እናቴ ጋር ወደ እናንተ መጥቼ አላቅም አይደለ? ያው እንግዲህ ከእማዬ ጋራ የሆነ ነገር አስቤያለሁ። ማለት እሷ ምንም የምታውቀው ታሪክ የለም፣ ግን ደግሞ ያሰብኩት እሷን prank ማድረግ ነው።
ሩታ ለመጀመሪያ ጊዜ እንግዲህ እናቷን prank ስታደርጋት ሩታ እንግዲህ ቤተሰቦቿ ጋር ተገናኝታለች ማለት ነው። ከእናቷም ከአባቷም እንዲሁም ከቤተሰቦቿ ጋር እንደምትገናኝም ዛሬ ለተመልካች ሁሉንም ተናግራለች ማለት ነው። ማን ነው ደስ ያለው ሩታ እንደዚህ ከእናት አባቷ ጋር ተገናኝታ ደስ ብሏት በራሷ ቻናል መታ ስትናገር እኔ ማመን ነው ያቃተኝ። እናቷም እንግዲህ ሁሌም ሩታን እንዳነሳች ነው እና ከልጆቿ ጋር የሆነ ፕሮግራም ሲኖራት ሩታዬንም አንድ ቀን ከኛ መታ እንደምትጨመር ተስፋ አለኝ እያለች ትል ነበርና ዛሬ ሩታ እንግዲህ እናቷንም አባቷንም አግኝታለች ማለት ነው። እጅግ በጣም እኔ ደስ ብሎኛል ማለት ነው። በጣም ደስ ይላል። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እግዚአብሔር ለሀገራችን ሰላሙን ያምጣልን፣ ፈጣሪ በቃችሁ ይበለን ማለት ነው። ለሰው ልጅ ያለ ሰላም ሁሉም ነገር ባዶ ነውና ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ስለምታበረታቱኝ አመሰግናለሁ። ነባሮች like፣ share እያረጋችሁልኝ ነው። አዲሶች ደግሞ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ለነባሮቹ እጅግ በጣም አመሰግናለሁ ማለት ነው። እንግዲህ ዛሬ እኔ በጣም ደስ ብሎኛል። ሁሌም ቪዲዮ ከምሰራው በላይ ዛሬ በጣም ደስ ነው ያለኝ። መቼም የሰው ልጅ የፈለገ ነገር ሞልቶ ቢተርፍ ያለ ሰላም ሁሉም ነገር ባዶ ነውና እንግዲህ ትንሽ ግጭትና ያለመግባባት ነገር ከተፈጠረ ቆየት ብሏል። የሩታ ከቤተሰብ ጋር ከውጭ ሰው ጋር መጣላት ይሻላል ከቤተሰብ ጋር ከመጋጨት ማለት ነው። ምክንያቱም እንቅልፍ ነው የሚነሳ። የፈለገ ደስተኛ ብትሆኑ እኔ እንደዛ ነው የሚሰማኝ። እኔ እንደው አንድ ቀን ከእናቴ ወይ ከአባቴ ጋር ተኮራርፌ በበነገው እስከሚነጋ ነው የሚያስቸኩለኝ ማለት ነው። Even እንደው እንዴትስ ይነጋል ማለት ነው። ከባድ ነው እውነት። እና እህት ወንድም ምንም ችግር የለውም። ዛሬ ተኮራርፋችሁ ነገ ትታረቃላችሁ። እናት እናት ናት፣ አባት አባት ነው። እና እንግዲህ ሩታ ዛሬ ሁሉን ነገር ተናግራለች። እኛ እንዳሰብነው እንደምንሰማው አይደለም። እሷ እናቷንም ታገኛለች፣ አባቷንም ታገኛለች፣ በስልክም ታወራቸዋለች። እንዴ እውነት ደስተኛ እንደሆኑና ሁሉም ነገር በቃ መርጣችሁ የትኛው እውነት እንደሆነ እናንተ ማመን የምትችሉትን ለእናንተ ትቻለሁ ሁሉ እያለች ነበር። እና አንዳንዴ ያው ሚላት በምትሰራው ቪዲዮ እዛ የተሰራውንም ቪዲዮ ሰምታችኋል ብዬ አስባለሁ። እና even ሩታ ሟሳን ለመጠየቅ ሄደው እንደተከለከሉ እንዳልገቡ ብዙ ነገር ብቻ even ሽማግሌም አልተላከም መጥቶም አንቀበልም አላልንም ጭራሽ አልመጡም ስንጠብቅ ቀሩ እያለች ሚላት ስትል ነበር ትናንት በተሰራው ቪዲዮ እና ግራ ያጋባል። ለማንኛውም ማለት ነው። ዛሬ ደግሞ ሩታ እናቷን እንግዲህ ጭራሽ prank አርጋታለች ማለት ነው። እኔ የማመን ያቃተኝ ለምን ያው በመሀላቸው የሆነ gap ስለተፈጠረ የሚያወሩ የሚገናኙ እሷም ከቤት ጠፍታ ስለሄደች የምትገናኝ አልመሰለኝም እውነት ለመናገር ማለት ነው። ግን ዛሬ ኧረ እናቴን prank ላደርጋት ነው ለመጀመሪያ ጊዜ ወደ ተመልካች ሳመጣት ብላ እንግዲህ ከአብርሽ ጋር ወደ አሜሪካ ልሄድ ነው ቪዛ ተመቶልኛል፣ አንድ ሳምንት ነው የቀረኝ ብላ prank አድርጋታለች። እናቷ ደግሞ ነግሬሻለሁ እኔን ሳታይኝ እንዳትሄጂ፣ እንግዲህ ያው በስልክ ነው የሚገናኙ ማለት ነው። እኔን ሳታይኝ እንዳትሄጂ እኔን መጀመሪያ ይኝ እያለች እንዳለቻት፣ አይ አንድ ሳምንት ነው ያለኝ እኮ አንድ ሳምንት ብቻ ነው ያለኝ ከአብርሽ ጋር ነው አሜሪካ ልሄድ ነው ስትላት፣ እንደውም ደስ ነው ያላት በጣም ማለት ነው። በጣም ደስ ነው ያላት። እንደውም ተመረቀች እንጂ እውነት በጣም ተመረቀች። እና እንደዚህ ሰላም ናቸው በመጠኑም ቢሆን በአካልም ባትገናኝ ቤትም ባትሄድ እንደዚህ ቤተሰቦቿን እናቷን አባቷን ቢያንስ እንኳን በስልክ ካወራቻቸው እውነት በጣም ጥሩ ነው፣ እውነት ለመናገር ማለት ነው። እኔ ጭራሽ ቁርጥ ነው የተባባሉ ያኔ መቼ ነው ሰላም የሚሆኑት እያልኩኝ እል ነበረ። ምክንያቱም ይሄ የልጅና የእናት ስለሆነ ያኔ በቃ መፈታት ያለበት ችግር ነው እና በጣም ደስ ይላል እውነት ለመናገር ማለት ነው። ሩታም ደስ ብሏታል፣ እናቷም ደስ ብሏታል። አባቷን ሁሉ አውርታለች የተወሰነም ቢሆን ማለት ነው።
በጣም ማለት ነው እደውልለታለሁ አለች። እናቴንም ሁሌ ነው የማወራተኝ። እንዲሁም አንዳንዴ ስደውልላት prank ማረጋት ሁሉ እየመሰላት አታምነኝም ነበረ። ያው እኔ prank ስሰራ ስለምታይ እያለች ነበር። እና እንግዲህ ምንድን ነው ያለችው? በሚዲያ የሚወራው ነገር ትሰማላችሁ፣ ሁሉን ነገር እየሰማችሁ ነው። መቼም ለተመልካች የሚደበቅ ነገር የለም። ስለዚህ እኔ የማወራው ነው እውነት ወይስ በሚዲያ ሌላ ሰው የሚያወራው ነው እውነት? እናንተ የፈለጋችሁትን መርጣችሁ ማመን ትችላላችሁ ብላለች ማለት ነው። እና እኛ ያም ይሁን ይህ በእህትና በእህት መሀል የምንገባው ጉድም የለንም። እኔ ገብቼም አላቅም፣ ግን ችግራቸውን በውስጥ ቢፈቱ ብዬ ሚላትን እንትን ብያለሁ ማለት ነው። አስተያየት ሰጥተናል። ለምን በውስጥ አትፈችም? የፈለገ ነገር ቢሆን እህትሽን መተሽ እንዲህ ነው እንዲህ ነው አትበይ፣ ቤተሰብም ጉድ አታውጪ ምናምን ሁሉም ሰው ብሏታል። እና ይሄው እናትና ልጅ ደግሞ አይቋረጥም ማለት ነው። ሩታ ዛሬ እንዲመታ በሚዲያ እናቷን አግኝታ ለተመልካች እንደዚህ ማረጓ ከዚህ በኋላ ማለት ነው ነገሩ ሁላ በቃ ርግብ ብሎ ወደ ሰላም እንደሚመጣ ነው የሚሆን ማለት ነው። እና እኔ በጣም ነው ደስ ያለኝ እውነት ለመናገር፣ ምክንያቱም የፈለገ ነገር ሩታ ደስ ይብላት ከአብርሽ ጋር ብትሆን ቤተሰብ ነው፣ እውነት ቤተሰብ ቤተሰብ ነው። እና አብርሽ በቃ ጓደኛዋ ነው፣ ፍቅረኛዋ ነው፣ የትም እንትን አይልም ማለት ነው። ከእሷ ጋር ነው ያለ። ግን ደግሞ የቤተሰቦቿንም ማስተካከል አለባት እያልን ነበር። ግን እሷ እናቷንም እንደምታወራ ቤተሰብም እንደምታገኝ ነው ዛሬ የተናገረችው። ሁሉም ሰላም እንደሆነ ነው የተናገረችው። እና እናቷም እንግዲህ ደስተኛ ሆና ነው። እንዲሁም አንድ ቀን ሩታን prank አረጋታለሁ ስትል ነበር እናቷ ማለት ነው። እና ለምን አንዳንዴ ቤት ውስጥ prank ይደራረጋሉ እነ ሚላት እንዴ። በነገራችን ላይ ሩታ አራት እህቶች ነው ያሏት እና wow ብያለሁ። እውነት በጣም ደስ ይላል። ከሷ እሷ የመጨረሻ ናት። አራት እህቶቿን ምናምን አይቻለሁ እና በጣም ደስ ይላል። እና ያው ምርጥ ቤተሰብ ነው ያላት። ያው እንግዲህ ባለመግባባት ነው ይሄ የተፈጠረው። ሁሉም ነገር አብቅቶ ወደ ሰላም እንደሚመጣ ደግሞ እርግጠኛ ነኝ። ምንም ሰላም ስምምነት ስለሆነ መምጣት ያለበት ከዚህ በኋላ ያለው እኔ ቀላል ነው ብዬ አስባለሁ። ምክንያቱም አብርሽና ሩታን ማለያየት አይቻልም። ያለው አማራጭ ቤተሰብና ቤተሰብን አስተዋውቆ ወደሚቀጥለው ነገር መሄድ ነው። ይሄን ደግሞ ቤተሰቦቿ ተቀብለው እንደሚያደርጉት ተስፋ አለኝ ማለት ነው፣ የሩታ ቤተሰቦች ማለት ነው። ምክንያቱም ምንም ጥፋት ስለሌለባት ሩታ ማለት ነው። ይኸው አብርሽና ወደደች አፈቀረች ሄደች፣ እምቢ ስሏት ነው ቤት የወጣችው ብዬ ነው የማስብ። እንግዲህ በመሀል ያለው ደግሞ አንዳንድ የሚባለውን ነገር ሰምታችኋል። እንግዲህ ግልጽ ነው ማለት ነው። ብቻ እኔ ዛሬ በጣም ነው ደስ ያለኝ እውነት ለመናገር እንደዚህ በተለይ በተለይ ማለት ነው አባቷንም እናቷንም፣ አባቷም የእድሜ ባለጸጋ ስለሆኑ በዚህ ሰዓት ለአንድ ቀን እንኳን መከፋት እንደሌለባቸው ነው የሚሰማኝ ማለት ነው። ለምን ያው እናት አባት ሳሉ ነው ማስደሰት ለአንድ ቀንም ቢሆን ማለት ነው። ካመለጠማ አመለጠ ነው። ካመለጠ በኋላ የፈለገ ነገር ቢደረግ ምንም ዋጋ የለውም። እና ሩታም እንግዲህ ያው ይሄ ጅማሬ ቢሆንም ቤተሰቦችን አሁንም ጥፋት ካለባት ይቅርታ ጠይቃ ቤተሰቦቿን ታርቃ ወደ ሰላም ነገር መሄድ አለባት ብዬ አስባለሁ። ምክንያቱም ያለ ሰላም ምንም ነገር ስለማይሆን ማለት ነው። እናት አባት የመረቀው ነው ጥሩ እውነት በእናት አባት ተመርቆ ሲሆን ሁሉ ነገር አሪፍ ነው። እና እንግዲህ አብርሽም ትዕግስተኛው አለ እስካሁን ማለት ነው። የፈለገ ቢሰደብ የፈለገ ቢባል ምን ቢባል ምን ያልተባለው አለ አብርሽ ማለት ነው። እውነት በሩታ ምክንያት ብላት ነው በጣም ብዙ ነገር ተብሏል። እንግዲህ ደግሞ አብርሽ ደግሞ ቻይ ነው፣ ምንም ትንፍስም አላለ እስካሁን። በስማም ዝም ስለሚል